ስለ ቴዲ እልፈት በጣም አዝኗል ማለት ነው። እሱም ሆነ ሚስቱ በጣም ነው የተሰማቸው ማለት ነው። እንደ ሰውኛ አይደለም እነሱ ይቅርና እኛም አዝነናል። ነገር ግን እንግዲህ ስለ ዩቲዩበሮችም ስለ ቲክታከሮችም አንዳንድ ነገሮችን ማስጠንቀቂያ ሰጥቷል ማለት ነው። እሱም ምንድን ነው፣ እንዴት ነው፣ ወዴት ነው ለሚለው እንግዲህ የቴዲ ገዳዮች አሁንም እንዳልተያዙ ነው የተናገረው ማለት ነው። ማን እንደሆነ ከየት እንደሆነ የታወቀው ነገር የለም አሁንም። ምክንያቱም ገና ምንድን ነው የሆነ ብቻ አልተያዙም፣ ዞሮ አልተያዙም። ነገር ግን እሱ ስትራሃ ነበር የሚሰራ። ስትራሃ ማለት ያው ታውቁታላችሁ አብዛኞቹ እና ከዛ እንደሚሰራና ሁለት ሴቶች ነበሩ። እነሱ ናቸው እንግዲህ ምንድነው ደም ነው ምንድን ደም ምን ይሁን ምን ይሁን አላውቅም፣ ደም ስለነበረ ከዛ እነሱ ናቸው የተያዙት እንጂ ሌላ የተያዘ ሰው የለም። ነገር ግን እነሱ እየተጣራ ነው፣ እነሱ የሚናገሩ ይሆናል ምናምን ብሎ ነው መልስ የሰጠ ማለት ነው ቴዲ። ነገር ግን አንዳንድ ልጆች ኬት እያመጣችሁ ነው? አንድ ጊዜ በሴት የምትሉት፣ አንድ ጊዜ ደግሞ ገዳዩ ያጎቱ ልጅ ነው የምትሉ፣ አንድ ጊዜ ጓደኛውን እየለጠፋችሁ የምትሰሩት ከየት አውቃችሁ ነው? ማን ነግሯችሁ ነው? እኛ እንኳን እናንተ ይቅርና እኛ የቅርብ ሰዎች ራሱ አላወቅንም እስካሁን ድረስ ገዳዩ እከሌ ነው እከሌ ነው ተብለን አልተነገረንም። ስለዚህ ጥንቃቄ አድርጎ ብሎ እንግዲህ ብሬክስ ሀበሻዊ መልእክት ሰጥቷል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ስለመጣችሁ ከልብ ነው የምናመሰግነው። ለዚህ ቻናል አዲስ የሆናችሁ ቤተሰብ ሁኑ ማለት ነው። በቅንነት የሰው ደስታ የሚያስደስታችሁ ብቻ ማለት ነው እና ማለት ነው እንግዲህ ያው ዛሬ የመጣሁበት ቪዲዮ እንግዲህ ከሰነበተ በጣም ልባችን ተሰብሯል ማለት ነው። ሁላችንም እንግዲህ ወንድማችን ቴዲ በጣም በሚያሳዝን ሁኔታ ያው ለረዥም ዓመት እንግዲህ ስደት የቆየ ወንድምና አልመቸውም ብሎ ሲመላለስ አንዴ በባህር አንዴ በምን ሲመላለስ ብቻ ህይወት በጣም አድካሚ ናትና የምናውቀው ወንድማችን እንግዲህ ባልታወቀ ምክንያት በምን እንደሆነ ምን እንደሆነ ኬዙ መቼም እኛ ኢትዮጵያውያን በቃ መገዳደል በቃ ፋሽናችን ሆኗል። አሁን እኮ በቃ ፋሽን እንደ ፋሽን እኛ የምናውቀው የነበረ አዲስ ልብስ መጥቶ ብዙ ሰው ሲለው ነበር የምናየው። ይቅርታ ይቅርታ፣ ቤተሰብ ሴት እየመታብኝ ነው ማለት ነው። ወሬ ይሰማል አይሰማም አላውቅም፣ ፈጣሪ ይወቅና ምን ልላችሁ ፈልጌ ነው፣ እኛ ኢትዮጵያውያን በየጊዜው በቃ መገዳደል ባህላችን አድርገን ቆጥረነዋል። በእውነቱ ከሆነ ማለት ነው። ምንም የሰው ልጅ አሁን እኛ ከሌ ከሌ ተገደለ ምናምን ቢባል ምንም መስሎ ማይ በቃ ልክ ነው በቃ ምናምን ብለን ነው የምንተወው። ገባችሁ? ምክንያቱም ኢትዮጵያ ላይ እንደምታዩት የሰው ነፍስ ርካሽ ሆኗል ማለት ነው። ስለዚህ እና ሀገራችንስ ያው አንድ የመንግስት የለም ተብሎ በቃ ታውጆባታል አይደል ሀገራችን። ነገር ግን ሕግ ባለበት ሀገር በሰው ሀገር ሰው ሊሰራ መጥቶ ሊቀየር መጥቶ የድሃ ልጅ እንደዚህ በአጭር መቅጠፍ በእጅጉ ያሳዝናል። እንደ ሰውኛ ከሆነ ማለት ነው። የእውነት ይሄ ልጅ ደግሞ ገና ሕፃን ነው፣ ገና ታዳጊ ነው። ብዙ ነገሮችን የሚጠበቅበት ነው። ያው በለጋነት እድሜው ነው የቀጩት፣ ልሳናቸው ይቀጭና ማለት ነው የሚቀጭቅጫቸውና እና እንግዲህ ሁላችንም የሚያሳዝነ ነገር ነው ማለት ነው። በእውነቱ ሁላችንም አዝነናል እንግዲህ እንደ ሰውኛ ማለት ነው። ውድ ቤተሰቦች እንግዲህ ብቻ ያው ነፍሱን እንግዲህ በሰላም ተሳርፈው ለቤተሰቦቹም የእውነት ትልቅ ስብራት ነው በእውነት በጣም ያሳዝናል። ብቻ ያለው ነገር ከባድ ነው እና እንግዲህ ምን ልላችሁ ፈልጌ ነው፣ አንዳንድ ዩቲዩበሮች ሳታውቁ ባካችሁ ያልሆነ ነገር ከመናገር እውነቴን ነው የምላችሁ አቁሙ። ከምር ተቆጠቡ። በማታውቁት ነገር ይሄ ሆነ ይሄ ሆነ ይሄ ሆነ ይሄ ሆነ እያላችሁ እንደዚህ የሰው ልብ መስበር የእውነት አግባብ አለው ብዬ አላስብም፣ እንደኔ እንደኔ ማለት ነው። ስለዚህ ብታድቡ መልካም ነው ብዬ ነው የማስበው። ሰዎቹ ሀዘናቸውን ይወጡበት። የማታውቁትን ነገር የአበበ የከበደ የጫልቱን ፎቶ እያመጣችሁ እሱ ነው ገዳይ እሱ ነው እንደዚህ የምትሉ ሰዎች እኔ አላውቅም። እኔ ምኑን ከምን እንደምታመጡት አንዳንዴ አሁንማ እኛንም እኮ ውሸት አስተማራችሁን፣ ተመስገን። እኛንም ውሸት በቃ እኛም እኮ እናንተን መስለናል። አሁንም የምር ከአህያ ጋር የዋለች ጊደር ፈስ ተምራ መጣች ይላልና የሀገሬ ሰዎች ተረት ማለት ነው። በነገራችን ላይ ቪዲዮ ማውጣት ስለማይመቸኝ ነው guys፣ ቪዲዮ ማውጣት ስለማይመቸኝ እንደዚህ ብዬ ወጣሁላችሁ ማለት ነው። እንግዲህ ትላላችሁ ከሰው ቤት ያለ ሰው ከባድ ነው።
እንደፈለገ ይለብስ፣ እንደፈለገ ይቀይር። ለዛ ስለሆነ ነው ማለት ነው እንጂ እኔ by the way በምንም አልኮራም፣ በምንም አልፈራም ማለት ነው። Just እና ለዛ ነው። በቅርቡ እንግዲህ ቪዲዮ ወጥቼ አወራችኋለሁ እንደ እግዚአብሔር መልካም ፈቃድ ማለት ነው። በ live እኮ ታዩኛላችሁ። ያው live ማታ ማታ ስገባ ስለምታዩ normal ነው። እና ያው እንግዲህ ያለው ነገር ይሄ ነው። ቤተሰቦቻችን በተረፈ ያልሆነ መረጃ ከማምጣት ተቆጠቡ። እውነቴን ነው የምላችሁ። ዝም ብላችሁ የማታውቁትን ነገር ያን ያህል ማውራቱ ተገቢ ነው ብዬ አላስብም። እንደኔ እንደኔ ማለት ነው። የምታውቁት ነገር ቢሆን okay። ነገር ግን እነዚህ ሰዎች እነሱ ሳያውቁ እናንተ ከምንም ከምን እንደምታደበላልቁት ፈጣሪ ይወቅላችሁ። በእውነት ይሄን የምላችሁ እንዴ! በዚህ ልክ በቃ ሚዲያው በቃ በውሸት በወሬ ባሉባልታ ነው የተጠመደ ማለት ነው። በነገራችን ላይ ሴትዮ ስለመጣች ነው ቀስ ብዬ ማወራችሁ። እናንተ أعوذ بالله من الشيطان የት ሄጄ ላውራችሁ ትላላችሁ። ማወራበት ስለሌለኝ ነው ማለት ድምፄን ቀንሼ ማወራው እንጂ ይሄኔ ሴትዮ ባትኖረው ለበለብ ነበር። አቤት ፈጣሪ ወይ! እና ውድ ቤተሰቦች ያለው ነገር እንግዲህ ይሄ ነው። ለማንኛውም እንግዲህ ወንድማችን ፈጣሪ በሰላም እንግዲህ ነፍሱ ትረፍ ብለናል ማለት ነው። ያው by the way አስክሬኑ አሁንም ሳውዲ ነው በነገራችን ላይ ያለ፣ ይሄን ታውቃላችሁ። ምክንያቱም አንደኛ ነገር እንትን ሳይል ማለት እነዚህ ሰዎች ሳይያዙ መሄድ አይችልም። ይህን ታውቃላችሁ። አስክሬኑ ግዴታ ለምርመራ መቀመጥ አለበት። ስለዚህ ተመርምሮ ምናምን ነው እንትን የሚሉት፣ ከተመረመሩ በኋላ ነው አስክሬኑ ወደ ሀገር የሚገባው እንጂ ሳይመረመር መግባት አይችልም። በነገራችን ላይ ለዛ ስለሆነ አሁንም ያው ሳውዲ እንዳለ ነው እየተናገሩ ማለት ነው። ብሬክስ ያው እሱ ዱባይ ነው ያለ ታውቃላችሁ። ነገር ግን ያው እሱ የቅርብ ዘመዱ የአክስቴ ልጅ ነው ብሏል። የቅርብ ዘመድ ስለሆነ ስለሚያውቅ ገና ሳውዲ ነው ያለ ማለት ነው። አሁንም ያው አልሄደም፣ ስላልሄደ እዚህ ነው ያለ። ብቻ ያሳዝናል። የእውነት ከእንደዚህ አይነት ነገር ይጠብቀን። በስደት ላይ በሀገር ላይ እኮ ያለን እውነት ማንም ከዛ አይቀርም እኮ፣ ነገር ግን እንደወጡ መቅረቱ በጣም ያሳዝናል፣ በጣም ያስጠላል። በቃ ከሁሉም ደግሞ ሞቶ አሟሟቱ ደግሞ የሚያስጠላው ይሄ ልጅ ብቻ እኔ እውነት አንጀቴን ነው የበላኝ በጣም እስካሁን ድረስ ይብን ውሸት ነው prank ነው ሁሉ እላለሁ። አንዳንዴ ያስባችሁታል ከራሴ ጋር በስመ አብ። ለምን እንግዲህ በየቦታውም prank ምንም ስለበዛ አንድ ጊዜ prank ነው እላለሁ፣ አንድ ጊዜ በስመ አብ ብቻ በጣም ያሳዝናል። የእውነት በጣም ከባድ ነው። ለማንኛውም እንግዲህ ያለው ነገር ይሄ ነው። ውድ ቤተሰቦች ሰላማችሁ ብዝት ይበልልኝ። ሴትዮ ስላለች by the way የማወራውን ራሱ አጠፋብኝ። مشكلة።